ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 እንዲህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር ሰው ምን አይነት ሰው ነው አለ? የእግዚአብሔር ሰው የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ የሚጠቀምበት ሰው ምን አይነት ሰው ነው አለ? የእግዚአብሔር ሰው ነው። የእግዚአብሔር ሰው ማለት ማዕረግ አይደለም። አንዳንድ ሰዎች የእግዚአብሔር ሰው እና ሌላው ደግሞ ምን እንደሆነ አላውቅም፣ ግን የእግዚአብሔር ሰው ብለው ማዕረግ ያደርጉታል። የእግዚአብሔር ሰው ማለት እኔና እናንተ ማለት ነው። የእግዚአብሔር ሰው ፍጹም እንዲሆን ይቻላል አለ መጽሐፍ ቅዱስ። ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ አለ። ደስ አይልም? ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ አለ። የሚያዘጋጅ equip የሚያደርግ የሚያስታጥቅ ነው አለ። ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ምን ያደርጋል አለ? ያስተምራል አለ። ለትምህርት ይገስጻል አለ። ይመልሳል፣ ተመለስ ተው ይላል። ልብን ያቀናል፣ በጽድቅ ላለው ምክር ደግሞ ይጠቅማል። ስለዚህ ነው ደስ የሚለን ሁሌ መጽሐፍ ቅዱሳችንን ከፍተን የእግዚአብሔርን ቃል ስንማር ደስ የሚለን ለዚህ ነው። እነዚህ ሁሉ ጥቅማ ጥቅሞች አሉት። ኢየሱስ ጌታ ነው። ፍጹም ሊያደርግ ይችላል። ለበጎ ስራ ሁሉ የተዘጋጀ ሊያደርግ ይችላል። በምን በማድረግ፣ በማስተማር፣ በመገሰጽ፣ ልብን በማቅናት፣ በጽድቅ ባለው ምክር ደግሞ በመምከር እኛን ሙሉ ሰዎች አድርጎ ሊያስታጥቀን ይችላል። መቼም በሕይወታችን ላይ እኮ የእግዚአብሔር ዓላማ አለ። እግዚአብሔር በአክሲደንት በድንገት አይደለም የፈጠረ። እግዚአብሔር እኛ ከመወለዳችን በፊት በምድር ላይ የምንሰራው ነገር already ተወስኖ ነው ወደዚህ ምድር የመጣው። ወደዚህ ምድር መምጣታችን ምልክቱ እግዚአብሔር አስቀድሞ ዓላማ እንዳለው ማረጋገጫው። ይህን ዓላማ ፈጽሞ ደግሞ ማለፍ ትልቅ ነገር ነው። ዞር ብለን ሕይወታችንን ስናይ a life well lived የሚባል በቃ በሚገባ የተኖረ ኑሮ ነው የኖርኩት ብለን የምንኖረው አይነት ኑሮ የምንኖረው በእግዚአብሔር ቃል ብቻ ነው አለ። ያንን ለማድረግ ምን አለ? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይጠቅማል ብሎ ይናገራል። ስለዚህ ነው የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ መጽሐፍ ቅዱስን ጠቅሰን የምንናገረው፣ ከዛ የምናነበው፣ ያንን የምናሰላስለው፣ ያንን በሕይወታችን እስከምንተገብረው ድረስ የማናርፈው ለምንድን ነው? የሕይወታችንን ዓላማ የምንፈጽመው በዛ መንገድ ብቻ ስለሆነ። ስለዚህ እየተነጋገርን የነበረው ምንድን ነው? የመንፈስ አገልግሎት እንዴት ነው የሚለው ነው። በመጀመሪያ ያየነው ጥቅስ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 7 እስከ 12፣ ዳሩ ግን የእስራኤል ልጆች ለዚያ ለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም ማለት። የኩነኔ አገልግሎት ክብር ከሆነ ይልቁማ የጽድቅ አገልግሎት በክብር አብዝቶ ይበልጣልና አለ። ያ የከበረ እንኳን እጅግ በሚበልጥ ክብር ምክንያት በዚያ ነገር ክብሩን አጥቷልና፣ ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል። እንግዲህ እንዲህ ያለ ተስፋ ካለን እጅግ አብልጠን እንናገራለን። ስለዚህ ነው ደስ ብሎን የምንናገረው። በቃ እንደ ጀነራል ደፍረን የምንናገረው ለምንድን ነው? የከበረ አገልግሎት በቃ ከዚህ የተሻለ ሊሆን አይችልም። አሁን ያለንበት አገልግሎት እግዚአብሔር በእጃችን የሰጠን አገልግሎት ኢት ካንት ቢ ቤተር፣ በቃ ከዚህ የተሻለ ሊሆን ስለማይችል ደስ የሚላል።
በብሉይ ኪዳን የነበሩ አገልጋዮች የእኛን አገልግሎት አይተው የእኛን ሕይወት አይተው በቃ ቀንተው ትተውታል። ለእነሱ እንዳልሆነ ሲረዱ በቃ ብለው ትተውታል። ለምን? ክብሩን ሲያዩ፣ የእግዚአብሔር ልጆች መሆናችን፣ የእግዚአብሔር የቤተሰብ አባል መሆናችን፣ ጻድቅ ተብለን በእግዚአብሔር ተቀባይነት ማግኘታችንን ሲያስቡት በቃ ለእኛ አይደለም ብለው ተው። ለምንድን ነው? የመንፈስ አገልግሎት እጅግ የከበረ አገልግሎት፣ የክብር አገልግሎት ስለሆነ ነው። ስለዚህ የተወሰኑ ነጥቦችን አይተናል። መጀመሪያ ያየነው፣ ቶሎ ቶሎ ብዬ ልንገራችሁ። መጀመሪያ ያየነው የመንፈስ አገልግሎት ጅማሬው በመንፈስ መወለድ ነው ብለናል። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ላይ አይችልም። ይሄ መንግስት የመንፈሳዊ መንግስት ነው። በአይን የሚታይ መንግስት አይደለም። ኢየሱስን ምን አሉት? የእግዚአብሔር መንግስት መቼ ትመጣለች ሲሉ፣ no፣ የእግዚአብሔር መንግስት በመጠባበቅ አትመጣም አለ። እዚህ ወይ እዚያ አይሏትም አለ። የእግዚአብሔር መንግስት በመካከላችሁ ነች። ልዩነቱ ምንድን ነው? የማየትና ያለማየት ጉዳይ። የሚታየው ደግሞ የእግዚአብሔር መንግስት እንዴት ነው አለ? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ ከእግዚአብሔር ስንወለድ ወደዛ መንግስት ውስጥ እንደምንገባ፣ ዳግመኛ ካልተወለድክ አለ የእግዚአብሔር መንግስት ልታይ አትችልም አለ። ወደዚህ መንግስት ውስጥ ወደዚህ ቤተሰብ ውስጥ መጀመሪያ መግባት አለብን። አንዳንዴ ሰዎች ለሌላ ሃይማኖት ሰዎች ብዙ ነገር ሊያስረዱ ሲሞክሩ ይገርመኛል። አይቻልም። ለምን? መጀመሪያ መወለድ አለበት። ሰው መወለድ አለበት። አሁን አንድ ልጅ ወደዚህ ዓለም እስካልተወለደ ድረስ ትምህርት ልታስጀምሩታችሁ፣ የፈለገ ብትጥሩ ልታስተምሩታችሁ፣ መወለድ አለበት። ከተወለደ በኋላ በየደረጃው ትምህርት ሊሰጠው ይችላል። ሁለተኛ የተመለከትነው የመንፈስ አገልግሎት እቅዱና ንድፉ የመንፈስ ነው ብለናል። እግዚአብሔር creative እንድንሆን አይፈልግም። እግዚአብሔር ራሱ creative ነው። እግዚአብሔር creative የመሆን ኃላፊነት እኛ ላይ ነው፣ ወይም በቃ ነገሮችን የመፍጠር እቅድ የማውጣት no። እግዚአብሔር በቂ እቅድ ለሕይወታችሁ አለው። ያንን እቅድ በጸሎት ፈልጋችሁ ማግኘትና መከተል በቂ ነው። ለምን? እግዚአብሔር ሰራተኛ ነው ብለናል። እኛ ደግሞ ከእርሱ ጋር አብረን ሰራተኞች ነን፣ ተባባሪዎች ብቻ ነን ብለናል። ሶስተኛ የተመለከትነው የመንፈስ አገልግሎት ምንጩ መንፈስ ነው ብለናል። የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን የሚለውን እንደገና ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንኳን እንደሚሆን አንዳች እንኳን ልናስብ የበቃን አይደለም። ግር ሊለን ይችላል። እግዚአብሔር በሕይወታችን የሚሰራውን ኃይል አይተን ግር ሊለን ይችላል። ጥሩ ነው። ለምን? ብቃታችን ከእግዚአብሔር እንጂ እኛ ልናስብ እንኳን ከኔ ነው ብለን ልናስብ የበቃን አይደለንም ብሎ መጽሐፍ ቅዱስ የመንፈስ አገልግሎት ምንጩ መንፈስ እንደሆነ፣ እግዚአብሔር ራሱ እንደሆነ ይናገራል። አራተኛ የመንፈስ አገልግሎት የሚመራው በመንፈስ ነው ብለናል። ከእግዚአብሔር የተወለደ ሁሉ በመንፈስ እንደሚመራ፣ መንፈስ የእግዚአብሔርን ጥልቅ ነገር እንኳን እንደሚመረምር፣ እግዚአብሔር ደግሞ ለእኛ በመንፈሱ በኩል ምስጢርን እንደገለጠልን ምስጢር አዋቂዎች እንደሆንን ተመልክተናል። አምስተኛ የተመለከትነው የመንፈስ አገልግሎት የሚደገፈው በመንፈስ ነው ብለናል። ድካማችን እንኳን ወደ ብርታት እንደሚለወጥ፣ ድካማችን እንኳን ለመልካም እንደሚለወጥ መጽሐፍ ቅዱስ ይናገራል። እንዲሁ ደግሞ መንፈስ ድካማችንን ያግዛል። ብርታታችን አይደለም፣ ድካማችን እንኳን በእግዚአብሔር ዘንድ ቦታ አላት። ለምን? እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅም። በጣም ደስ አይልም? በቃ እንዴት እንደምንጸልይ እንደሚገባን በማናውቅበት ጊዜ ድካማችንን ያግዛል። ከዚህ በላይ እኮ መታደል የለም። ያ ማለት ምንድን ነው? እንዴት አድርገን ከእግዚአብሔር ጋር plugged in እንደምንሰካ በማናቅበት ጊዜ፣ ጨለማ በሆነብን ጊዜ፣ ሶኬቱ የታለ ብለን በምንንደፋደፍበት ጊዜ ምን ያደርገናል?
ከሶኬቱ ጋር ያገናኘናል ማለት ነው። ስድስተኛ የመንፈስ አገልግሎት የሚከናወነው በመንፈስ በመሆን ከልብ ነው ብለናል። በመንፈስ በመሆን ከልብ ነው፣ ከልብ የሚሆን ነው ብለናል። ሰባተኛ የመንፈስ አገልግሎት የሚቻለው በመገኘቱ ነፃነት ነው ብለናል። በነፃነት ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ብለናል። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ብለናል። በፍርሃት motivated የምንሆን ከሆነ ከእግዚአብሔር አይደለም፣ የእግዚአብሔር መንግስት አሰራር አይደለም። በኃይል በፍቅር ራስን በመግዛት motivate የሚያደርገን ፍቅር እንጂ ፍርሃት መሆን የለም። ምንም ነገር ልታመጡ ትችላላችሁ። የፈለገ ነገር ብታመጡ justify የሚደረግ የሚጸድቅ ፍርሃት የለም በክርስትና። የፈለገ እንደው ወደፊቴ ስለ ወደፊቴ መጨነቅ የለብኝም የለብህም። ስለ ልጆቼ መጨነቅ የለብህም። Justify የሚሆን የምታመጡት ምንም ነገር ዓለም እየተደበላለቀች ነው። ዓለም እየተደበላለቀችም ቢሆን ፍርሃት motivate ካረገህ ትሳሳታለህ እንጂ ትክክለኛ ልትሆን አትችልም። በፍርሃት motivated የሚሆን ነገር የለም በእግዚአብሔር መንግስት ውስጥ ብሎ የእግዚአብሔር መንግስት motivated የሚሆነው በፍርሃት ሳይሆን በፍቅር እንደሆነ ይናገራል። በሌላ ስፍራ ሲናገር ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። በፍቅር ፍርሃት የለም ማለት። ስምንተኛ የመንፈስ አገልግሎት የሕይወት አገልግሎት ነው ብለናል። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል ይላል። ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው እንደሚል ተነጋግረናል። ሕይወት ነው፣ የሕይወት ጉዳይ ነው፣ የሃይማኖት ጉዳይ አይደለም። ሕይወት ደግሞ ያድጋል፣ ይሰራል። ለዛ ነው እንዲሁ ደግሞ መንፈስ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃንና ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ዘጠነኛ የመንፈስ አገልግሎት የጸጋ አገልግሎት ነው ብለን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። በራሳችን ጉልበት አይደለም፣ በእግዚአብሔር ጸጋ ግን ማንኛውንም ነገር አልፈን እግዚአብሔርን ማገልገል፣ እግዚአብሔርን ማስከበር እንችላለን። በቃ ዓላማችን እግዚአብሔርን ማስከበር፣ እግዚአብሔርን ከፍ ማድረግ፣ የእግዚአብሔርን ዓላማ በሕይወታችን እንዲፈጸም መርዳት። ይህንን ማድረግ የምንችለው በእግዚአብሔር ጸጋ እንደሆነ መጽሐፍ ቅዱስ ይናገራል። አስረኛ የመንፈስ አገልግሎት የእምነት አገልግሎት ነው። ስለዚህ አንታክትም ማለት ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርና የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ብሎ ይናገራል። የእምነት አገልግሎት የእምነት adventure ነው። የመንፈስ አገልግሎት የእምነት adventure ነው። Adventure ማለት ምንድን ነው? አስቸጋሪ የሆነ የማይታወቅን ነገር መጋፈጥ ማለት የእምነት adventure። ይሄ ቅዱስ የሆነ adventure፣ የማይታየውን ማየት፣ የማይታየው ላይ ማተኮር፣ የሚታየውን ደግሞ አለማየት የቅዱስ የሆነ adventure። 11ኛ የመንፈስ አገልግሎት ልብን ሁሉ የሚጠይቅ የውስጥ አገልግሎት ነው ብለናል። ከውስጥ ወደ ውጭ የሚወጣ አገልግሎት። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱለት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና የሚለውን ተመልክተናል። ከውስጥ ወደ ውጭ የሚወጣ አገልግሎት፣ ከላይ ከላይ የምናደርገው አገልግሎት አይደለም። የውስጥ አገልግሎት ከውስጥ እውነተኛ ነው ማለት ነው። እውነተኛ ነው ማለት ነው። አንድ ሰው ለምሳሌ ፍራፍሬዎች በልቶ የሚያምርበት ማማር አለ። እንደገና ደግሞ ፍራፍሬ ሳይበላ ሌላ ደግሞ junk food ደግሞ እየበላ ደግሞ ግን ከላይ የሆነውን ነገር የሚያስተካክለው ነገር አለ። ሁለቱ የተለያዩ ናቸው። አንደኛው እውነተኛው ውበት ነው፣ ጤና ያለበት ውበት ነው፣ ዘላቂ የሆነ ውበት ነው፣ የራሱ የሆነ ውበት ነው። ሁለተኛው ግን ጤናው የተጓደለ ከላይ ከላይ ብቻ ለታይታ ብቻ የሆነ ዘላቂ ያልሆነ skin deep የሆነ ማለት ነው። Skin deep እዚች ጋር ብቻ ማለት ነው። እና ይሄ ግን የመንፈስ አገልግሎት ከውስጥ ወደ ውጭ የሚወጣ አገልግሎት ነው ብለናል። 12ኛ የተነጋገርነው የመጨረሻው የመንፈስ አገልግሎት የፍቅር አገልግሎት ነው ብለናል። ሐዋርያው ሊሆን የተጠራው የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ለተሰጠው ለእግዚአብሔር ወንጌል ተለየ፣ የክርስቶስ ባሪያ ይላል። እና እኛ በፍቅር ራሳችንን የሰጠን የክርስቶስ ባሪያዎች ነን። By the way ምን ይባላል? ሁሉ ሰው ባሪያ ነው ይባላል። ሁሉ ሰው ባሪያ ነው። የማን ባሪያ ነው የሚለው ነው ጥያቄ። እኛ ግን በፈቃዳችን የእግዚአብሔር ባሪያዎች ሆነናል። እግዚአብሔር ይገባዋል። ባሪያ እንድንሆንለት ይገባዋል። የፈጠረን እሱ ነው። የሰራን እሱ ነው። በሕይወታችን ላይ ትልቅ ዓላማ ያለው እሱ ነው። ስለዚህ ለእሱ ባሪያ መሆን ይገባናል ብለን በፍቅር ራሳችን የሰጠን ሰዎች ነው። እግዚአብሔርን ብቻ አይደለም ደግሞ ለሰውም ደግሞ ራሳችንን አሳልፈን እንሰጣለን። እሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር አውቀናልና እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል የሚለውን ተነጋግረናል። 13ኛ የመንፈስ አገልግሎት ባለህበት ቦታ ሁሉና ሁልጊዜ የምትሰጠው ሁለንተናዊ አገልግሎት። የመንፈስ አገልግሎት ጥራዝ ነጠቅ አይደለም። የመንፈስ አገልግሎት ጉራማይሌ አይደለም፣ ዥንጉርጉር አይደለም። ወይም የመንፈስ አገልግሎት ግንጥል ጌጥ አይደለም። ግንጥል ጌጥ ማለት ምንድን ነው? ሰው ራቁቱን ሆኖ ጆሮ ላይ ብቻ ወርቅ ካንጠለጠለ ግንጥል ጌጥ ነው የሚባለው። ግንጥል ሙሉ አይደለም። የመንፈስ አገልግሎት ግን ባለንበት ቦታ ሁሉ presence ኣችን ባለበት ቦታ ሁሉ የምናገለግለው ከህይወት ጋር የተቆራኘ፣ ከህይወት ጋር የተሳሰረ፣ ከህይወት ጋር የተገመደ አገልግሎት። ዝም ብለን ስንኖር እያገለገለ ነው። ቤተ ክርስቲያን ውስጥ መስራት የለብንም። እኔ እንግዲህ ብዙ ጊዜ ቤተ ክርስቲያን ውስጥ ነው፣ ከቤተ ክርስቲያን ውጪ በጣም ጥቂት ጊዜ ነው የሰራሁትና ሰዎች ይህን ሲሰሙ ውይ አንተ ታድለህ ይላሉ። ምንም የታደልኩት ነገር የለም። ማለት ከእናንተ ከእያንዳንዳችሁ የተሻለ የታደልኩት ነገር የለም። ለምን? ሁላችንም በተሰጠን በዛ ኃላፊነት እንጠየቃለን። አንድ ታሪክ ልንገራችሁ። አንድ ፓስተር በራእይ ያያል። በራእይ ሲያይ በመንግስተ ሰማያት አንዱ በ church ውስጥ ያለ አንድ ሹፌር አክሊል ሲቀበል ያያል እና የሚቀበለው አክሊል ትልቅ አክሊል ነው። ሲቀበል ያይና ይሄ በ church ያለ ሹፌር አክሊል ተቀበለ፣ ትልቅ አክሊል፣ የኔማ ምን ሊያህል ነው ብሎ አሰበ። ከዛ ጊዜው ሲደርስ ለሱ ትንሽዬ አክሊል ተሰጠው። እንዴ ምንድን ነው ብሎ ጠየቀ፣ በህልሙ ውስጥ ማለት ነው። ይኸውልህ አለ፣ ይሄ ሹፌር የእግዚአብሔርን ቃል ያነባል፣ ይጸልያል፣ ሕይወቱ የተቀጣጠለ ስለሆነ አለ በሚሾፍርበት ጊዜ እንኳን አለ በኋላ የተጫኑ ሰዎች ሕይወታቸው revive ይሆናል፣ መንፈስ ይነካቸዋል። በጣም revive ከመሆኑ የተነሳ። አንተ ግን እግዚአብሔር የቃል አገልግሎት ሰጥቶ የመጋቢነት አገልግሎት ሰጥቶ ሰነፍ ስለሆንክ ቃሉን ስለማታጠና በትክክል የእግዚአብሔርን ሕዝብ ስለማትመግብ አለ አንተ ስትሰብክ ግን ሰዎች እንኳን ሊነቃቁ እንቅልፍ ይዟቸው ይሄዳል። አያችሁ፣ ልዩነት የሚያመጣው ምንድን ነው? ታማኝነት። በተሰጠን ቦታ ታማኝ መሆናችን። ይሄን በደንብ ሊገልጥላችሁ የሚችለው ሐሳብ ልንገራችሁ። በኤፌሶን ምዕራፍ 6 ከቁጥር 5 እስከ 7፣ ኤፌሶን ምዕራፍ 6 ከቁጥር 5 እስከ 7 ባሮች ሆይ ይላል። በዛን ጊዜ የነበሩ ባሮች ናቸው። አሁን አሁን ባሪያ ሲባል ብዙ ላንረዳው እንችላለን። ለምን በዚህ ጊዜ ባሪያ የለም። ብዙዎቻችን ኮንትራት ፈርመን ምን ብለን እረፍቴ ምን ያህል ነው ምንድን ነው ተባብለን ተፈራርመን ነው። በዛን ጊዜ ግን ባሪያ ማለት ይኸውላችሁ በገንዘብ የሚሸጥ ባለቤቱን ሊሸጠው ሊለውጠው ሊገለው የሚችል ባሪያ ግን ክርስቲያኖች ናቸው። ደስ የሚለው ጌታን ተቀብለዋል እነዚህ ባሮች። እነዚህም ባሮችን ሐዋርያ ጳውሎስ ሲመክራቸው ምን አለ? ባሮች ሆይ ለክርስቶስ እንደምትታዘዙ አለ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ አለ። ባሮች እኮ ናቸው። ምንድን ነው የሚያደርጉት? ወይ ከብት ነው የሚመግቡት እኮ ሳር አጭደው ከብት ነው የሚመግቡት። ሳር አጭዳችሁ ከብት በምትመግቡበት ጊዜ ምን እያደረጋችሁ ነው አለ? እግዚአብሔርን እያገለገላችሁ ነው። ስለዚህ አለ ለክርስቶስ እንደሚገባ ክርስቶስ ያዳናችሁ ጌታ እንደሚገባው አድርጋችሁ ለታይታ ሳይሆን፣ ለታይታ ማለት በቃ eye service ማለት ነው። አለቃችሁ ሲመጣ ሽርጉድ ማለት ሳይሆን አለ በልባችሁ ቅንነት ታዘዙና ተገዙላቸው። አይገርማችሁ? ያ ማለት ምንድን ነው? የመንፈስ አገልግሎት የሚገለገለው ባለንበት ቦታ ሁሉ ነው። ከጠዋት እስከ ማታ 24/7 አገልጋዮች ነን። ባለንበት ቦታ ሁሉ በምናደርገው ነገር ሁሉ okay። አንዳንዶቻችሁ ደግሞ የራሳችሁ ቢዝነስ ያላችሁ አላችሁ። የራሳችሁ ቢዝነስ ያላችሁ ደግሞ ማን ነው ጌታችሁ ብትሉ customer ነው። Customer ኦቻችሁን በቃ ማስደሰት አለባችሁ። ኢየሱስ ጌታ ነው። ባሮች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔር ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ የሰው ደረጃ እንዳታረጉታል፣ ወደ ሰው ደረጃ እንዳታወርዱታል። በክርስቶስ ደረጃ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ አለ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ አለ። ደስ አይልም? ኢየሱስ ጌታ። ስለዛ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ፣ ማቴዎስ 5 ቁጥር 16 ላይ መልካም ስራችሁን አይተው አለ። መልካም ስራችሁን አይተው እንዲያከብሯችሁ አለ አይደለም፣ አባታችሁን በሰማያት ያለው አባታችሁ። የእናንተ መልካም ስራ የሚያንጸባርቀው ወደ ማን ነው? ወደ እግዚአብሔር ነው። በሰማይ ወዳለው አባታችሁ ነው። አይገርምም? በጣም ትልቅ opportunity እኮ ነው። መልካም ስራ ስናደርግ እግዚአብሔር ይታያል። ስለዚህ የምናደርገው እያንዳንዱ መልካም ስራ እግዚአብሔርን የሚያሳይ፣ እግዚአብሔርን የሚያንጸባርቅ ትልቅ opportunity ነው። Golden opportunity። መልካሙን ስራችሁን አይተው በሰማያት ያለው አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ በእያንዳንዱ በምናረገው ነገር እግዚአብሔርን እንደምናገለግል፣ እግዚአብሔርን እንደምናከብር ይናገራል። ለምን? መጽሐፍ ቅዱስ በሌላ ስፍራ ሲናገር ለእነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። በቃ እኛ ቻንሳችንን ጨርሰናል። ለራሳችን መኖር አንችል። በቃ ለማን ነው? ለእኛ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ብሎ መጽሐፍ ቅዱስ ይናገራል። ስለዛ ነው ስለ ሐዋርያ ጳውሎስ ሲናገር ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ጌታም ይህ በአሕዛብና በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና፣ ስሜን ይሸከም ዘንድ። አያችሁ፣ የጌታን ስም ተሸክመናል። በምንሄድበት ቦታ ሁሉ የጌታን ስም ተሸክመን ነው የምንሄደው። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ያንን ነው የሚለው። የጌታን ስም ተሸክመን እንሄዳለን። ስለዚህ የመንፈስ አገልግሎት ባለንበት ቦታ ሁሉ ሁልጊዜ የምንሰጠው ሁለንተናዊ አገልግሎት፣ ሁለ ነገራችን አገልግሎት፣ አስተሳሰባችን አገልግሎት፣ ንግግራችን አገልግሎት። ስለዛ ነው ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ቃል እንጂ ክፉ ቃል ካፋችሁ አይውጣ። ንግግራችሁ በጨው እንደተቀመመ በጸጋ ይሁን። ሁሉ ነገራችን አገልግሎት ነው። አስተሳሰባችን አገልግሎት ስለሆነ ነው። ይሄን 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 ብቻ አስቡ ብሎ ስለ አስተሳሰባችን እንኳን ሕግ የሚሰጠን ወንድማችን ኤሊ እየተናገረው ነበር። በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ እነዚህን አስቡ እያለ ማሰብ የሚገባንን ነገሮች ይናገራቸዋል። ለምን? እያንዳንዱ አስተሳሰባችን እንኳን አገልግሎት ነው። 14ኛው የመንፈስ አገልግሎት ከውስጥ ወደ ውጭ የሚወጣ እግዚአብሔር የሚከብርበት እውነተኛ አገልግሎት፣ ከውስጥ ወደ ውጭ የሚወጣ። ስለዛ ነው በዮሐንስ ወንጌል ምዕራፍ 15 ከቁጥር 15 እስከ 16፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 15 እስከ 16 እንደዚህ ይላል፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል አለና ብዙ ፍሬ ብታፈሩ ደቀ መዛሙርቴም ብትሆኑ በዚህ አባቴ ይከብራል። በቃ እግዚአብሔርን የማስከበር ጉዳይ፣ እግዚአብሔርን አስከብራለሁ ብሎ የመወራረድ ጉዳይ፣ ፍሬ የሚያፈራ ደቀ መዝሙር የመሆን ጉዳይ። ያ ከምን ይመጣል? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ ከውስጥ ነው የሚጀምረው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ። በሌላ ስፍራ ሲናገር እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ፣ በእኔ ብትኖሩ ብዙ ፍሬ ታፈራላችሁ ያለ ይናገራል። ስለዚህ የመንፈስ አገልግሎት የውጭ አይደለም። ምንድን ነው? የውጭ ሜካፕ አይደለም። ከውስጥ ወደ ውጭ የሚወጣ ነገር። ስለዛ ነው ሐዋርያ ጳውሎስ በገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ ብሎ የሚናገረው። ገላትያ ምዕራፍ 2 ቁጥር 20 ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል። ክርስቶስ በእኔ ይኖራል። በውስጥ ያለው መለኮታዊ ሕይወት በመታዘዝ ነው የምኖረው አለ። በውስጥ ያለው መለኮታዊ ሕይወት እንዲኖር በመፍቀድ ነው አለ። ስለዚህ ከውስጥ የሆነው መለኮታዊ ሕይወት ወደ ውጭ እንዲወጣ የምንፈቅድበት አገልግሎት እንደሆነ መጽሐፍ ቅዱስ ይናገራል። 15ኛው የመንፈስ አገልግሎት ከእረፍት የሆነ የሙላት አገልግሎት ነው። ከእረፍት የሆነ እፍ ብለን የምንጀምረው አገልግሎት ነው። ከእረፍት የሆነ አገልግሎት። ለዛ ነው Normally ሰንበት ቅዳሜ ነው ይባላል። ሰባተኛው ቀን ቅዳሜ ነው። ክርስቲያኖች ከዛ ምን አሉ? እንዴ ታዲያ የመጀመሪያው ቀን መስራት የለብንም አሉ። አርፈን ነው መጀመሪያ ያለብን አሉ። እግዚአብሔርን አክብረን አርፈን ከእግዚአብሔር ጋር ነው መጀመሪያ ያለብን ብለው አይታችሁ እንደሆነ calendar ላይም ራሱ Sunday ብሎ ነው የመጀመሪያ ቀን የሚጀምረው። ለምን? በኤፌሶን ምዕራፍ 2 ከቁጥር 6 እስከ 7፣ ኤፌሶን ምዕራፍ 2 ከቁጥር 6 እስከ 7 በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን አለ። ከሞት አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ተቀምጠን ነው መራመድ የጀመርነው። ተቀምጠን ነው። ትክክለኛውን ቅደም ተከተል መከተል አለብን። ከእረፍት ነው የእግዚአብሔር ነገር፣ ከእረፍት ነው። ከእረፍት የማይጀምር ነገር የእግዚአብሔር ነገር አይደለም። የእግዚአብሔር ነገር ከእረፍት ነው። የእግዚአብሔር ነገር ከሙላት ነው። እግዚአብሔር መጀመሪያ አገልግሏችሁ ነው እንድታገለግሉ የሚፈልገው። እግዚአብሔር አስደስቷችሁ ነው እንድታስደስቱ የሚፈልገው። እግዚአብሔር ምሕረትን አድርጎላችሁ ነው ምሕረትን እንድታደርጉ የሚጠብቅባችሁ። ከመቀመጥ ነው የሚጀምረው። ከእረፍት ነው የሚጀምረው። ስለዛ ነው በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ብሎ ይናገራል። እንዲሁ ደግሞ በዕብራውያን ምዕራፍ 4 ከቁጥር 9 እስከ 13፣ ዕብራውያን ምዕራፍ 4 ከቁጥር 9 እስከ 13 እንደዚህ ይላል። እንግዲህ የሰንበት ዕረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ ዕረፍቱ የገባ እግዚአብሔር ከስራው እንዳረፈ እሱ ደግሞ ከስራው አርፏልና። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደ ዕረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛም በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተራቆተና የተገለጠ ነው እንጂ የተሰወረ ፍጥረት የለም። ስለዚህ ቁጭ ብላችሁ ለእግዚአብሔር ቃል ራሳችሁ በሰጣችሁ ቁጥር፣ በእግዚአብሔር ቃል ላይ በተጣዳችሁ ቁጥር እረፍት እየገባ፣ ጭንቀት እየወጣ፣ ውጥረት እየወጣ፣ እያረፋችሁ እርፍ እያላችሁ ነው የምትሄዱት። እረፍትን የሚያመጣው ምንድን ነው አለ? የእግዚአብሔር ቃል፣ የእግዚአብሔር ዓላማን ማወቅ፣ የእግዚአብሔርን አሰራር ማወቅ እረፍትን ወደ ሕይወታችሁ ያመጣል። ክርስትና ከእረፍት ነው። ታርፎ ነው የሚሮጠው። ተሩጦ አይደለም የሚታረፈው። በክርስትና እርፍ ብላችሁ እርፍ በሉ ካላችሁ እርፍ በሉ በቃ። ያ ማለት ወደፊታችሁ ደግሞ ምን ሊመጣ ነው ማለት ነው? ሩጫ ሊመጣ ነው። ከእረፍት ነው የሚጀመረው። በቃ በሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 2 ጳውሎስና ሌሎች ሐዋርያትና ነቢያትና አስተማሪዎች ሲጾሙና እግዚአብሔርን ሲያመልኩ ይላል። ቁጭ ብለው ነበር። በቃ እርፍ ብለው ነበር። እየጾሙ የእግዚአብሔርን ፊት እየፈለጉ ነበር፣ እያረፉ ነበር። ለምን? በእረፍት ነው ኃይል ያለው። በእረፍት ነው ምንቀናው። በእረፍት ነው ከእግዚአብሔር ጋር መስራት የምንችለው። ስለዚህ የመንፈስ አገልግሎት የመቅበዝበዝ አገልግሎት አለ። የመንፈስ አገልግሎት ከእረፍት የሆነ የሙላት አገልግሎት፣ እርክት ብለን የምናገለግለው አገልግሎት ነው። 16ኛ የመንፈስ አገልግሎት ተጽዕኖ መንፈሳዊ ዓለም ላይ የሚታይ አገልግሎት ነው። ስለዚህ ሰዎች ጀጅ ሊያደርጓችሁ ይችላል። ይሄ የለውም ይሄ የለውም ብለው ጀጅ ሊያደርጓችሁ ይችላል።
በራእይ ላይ ያሉትን አብያተ ክርስቲያናት ስትመለከቱ ራእይ ምዕራፍ 2ና 3 ላይ ያሉ አብያተ ክርስቲያናት ሲወቅሳቸው ሁሉም አለኝ ትላለህ አለ። ሀብታም ነኝ፣ ባለጠጋ ነኝ፣ ምን ሁሉ ነገር ሞልቶልኛል፣ ይሄ ሞልቶልኛል፣ ግን ድሃ እንደሆንክ አታውቅም። አያችሁ፣ የእግዚአብሔር መመዘኛና የሰው መመዘኛ ይለያያል። ለምን? የመንፈስ አገልግሎት ተጽዕኖ መንፈሳዊ ዓለም ላይ የሚታይ አገልግሎት ነው። መንፈሳዊ ዓለም ላይ ነው የሚታየው። ስለዚህ ነው በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 5፣ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 5፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይላል። ከክርስቶስ ስንነሳ ክርስቶስ በሰው የተጣለ፣ በሰው መመዘኛ የተጣለ፣ ሰዎች የፈለጉት ክርስቶስን በነገስታት ቤት ነበረ፣ ግን እሱ በግርግም ውስጥ ነው፣ በበረት ውስጥ ነው የተወለደው። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ የቀረባችሁ እናንተ ደግሞ አለ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። የምታቀርቡት ምን አይነት መስዋዕት ነው አለ? መንፈሳዊ መስዋዕት ነው። በአይን የሚታይ መስዋዕት አይደለም። አሁን ሕይወታችሁን እንዴት እንደምትኖሩ የምታውቁት እናንተ ናችሁ። ምን ያህል sacrifice እያደረጋችሁ እንደሆነ፣ ምን ያህል ለእግዚአብሔር ነገር እየተዋችሁ እንደሆነ፣ ምን ያህል ለእግዚአብሔር ነገር እየናቃችሁ እንደሆነ የምታውቁት እናንተ ናችሁ። የሰው አገልግሎቱ የሚታወቀው ምን ያህል ለጌታ ንቋል በሚል፣ ባገኘው መጠን ሳይሆን ምን ያህል ለጌታ ንቋል። አንዴ ጌታ ስለ አንድ ነገር ሳስብ ምን አለኝ? 99ኙን ካልናቅ 100ውን ልታገኝ አትችልም አለ። 99ኙን የናቀ ሰው ነው ይሄ የ100 ሰው ነው የሚባለው። የምትንቁት ነገር መኖር አለበት። Sacrifice የምታደርጉት ነገር ለእኔ አይመጥነኝም፣ አይሆነኝም፣ ከኔ ጋር አይሄድም፣ የቤተሰቤን ደረጃ አይመጥንም የምትሉት ነገር መኖር አለበት። ያ መንፈሳዊ መስዋዕት ነው። መንፈሳዊ መስዋዕት ታቀርቡ ዘንድ አለ መንፈሳዊ ቤት ለመሆን ተሰሯል። መንፈሳዊ ቤት ለመሆን ማለት ደግሞ ምንድነው? እናንተ ራሳችሁ ቤት ሆናችሁ ተሰሯል። እናንተ ራሳችሁ እግዚአብሔር መጥቶ እርፍ የሚልበት፣ እግዚአብሔር መጥቶ የሚመገብበት፣ እግዚአብሔር መጥቶ ፑልፒት የሚያደርግበት፣ እግዚአብሔር መጥቶ የሚናገርበት፣ እግዚአብሔር ከዛ ተነስቶ የሚራመድበት፣ እግዚአብሔር በዛ ቤት ውስጥ የሚኖርበት የሚቆይበት ቤት ሆናችሁ ተሰሯል። ለእግዚአብሔር ተመቹት ማለት ነው። መንፈሳዊ ቤት ለመሆን ተሰሯል። በአዲስ ኪዳን ቤት ጣራና ግድግዳ አይደለም፣ no ሰዎች ናቸው ቤቶች። አንዳንድ ሰው በቃ አንዳንድ ቤተክርስቲያኖች በቃ በወርቅ ሊያንቆጠቁጡት ይችላሉ። ቸርቹ በወርቅ የተለበጠ ሊያደርጉት ይችላሉ። ሰዎቹ ግን መንፈሳዊ ቤት፣ እግዚአብሔር የሚኖርበት ቤት፣ የእግዚአብሔር ባህሪ ያላቸው ሰዎች ላይሆኑ ይችላሉ። እግዚአብሔር ይህንን ቤት አይለውም። በሌላ አንጻር ግን እንደዚህ የተቆጠቆጠ ቤት የሌላቸው ዛፍ ስር ሆነው ዛፍ ስር ቁጭ ብለው የእግዚአብሔርን ቃል የሚያጠኑ፣ ለእግዚአብሔር ቃል የመጀመሪያውን ስፍራ የሚሰጡ፣ በእግዚአብሔር ቃል ራሳቸውን sacrifice የሚያደርጉ፣ ለእግዚአብሔር ቃል ሕይወታቸውን የሚሰጡ ሰዎች ግን ትልቅ የእግዚአብሔር ሕንጻ በወርቅ የተንቆጠቆጠ የእግዚአብሔር ሕንጻ ማለት እነሱ ሰዎች ናቸው። ስለዛ ነው መንፈሳዊ አገልግሎት ተጽዕኖ መንፈሳዊ ዓለም ላይ ብቻ የሚታይ በአይን የሚታይ አይደለም። ስለዛ ነው ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 4 ስለ አገልግሎቱ recommendation ይናገራል። ስለ አገልግሎቱ የድጋፍ ድጋፍ የድጋፍ ደብዳቤ recommendation letter ይናገራል። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 4። እኛ እንደገና ራሳችንን ልናመሰግን እንጀምራለን? ራሳችንን አናሞጋግስም እያለ ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆን? ወይስ ከእናንተ ደግሞ የ recommendation letter፣ የድጋፍ letter፣ የድጋፍ ደብዳቤ ያስፈልገን ይሆናል? ምንድን ነው አለ? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክት እናንተ ናችሁ። የእኛ የአገልግሎታችን ፍሬ ምንድናቸው? እናንተ ራሳችሁ ናችሁ። የእናንተ ህይወት የእኛ recommendation letter ነው። የእኛ ሰርተፍኬት ምንድነው አለ? እናንተ ህይወታችሁ፣ የተለወጠው ህይወታችሁ፣ shine የሚያደርገው ህይወታችሁ፣ ክርስቶስን የመሰለው ህይወታችሁ፣ እግዚአብሔርን የሚመስል ህይወታችሁ ለእኛ ሰዎች ሁሉ የሚያውቁት የሚያነቡት በልባችን የተጻፈ መልእክታችን ናችሁ። እናንተ አለ በሕያው በእግዚአብሔር መንፈስ እንጂ በቀለም ያይደለም። በቀለም የተጻፋችሁ አይደለም፣ በሕያው እግዚአብሔር መንፈስ ነው የተጻፋችሁት አለ። መልእክቶቻችን መሆናችሁ በቀለም አይደለም አለ። እንደ recommendation letter፣ እንደ ድጋፍ ደብዳቤ በቀለም አይደለም አለ። በብዕር አይደለም፣ በእስክሪብቶ አይደለም፣ ወይም በ typewriter አይደለም፣ ወይም በኮምፒውተር አይደለም። ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለጠ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ስጋ በሆነ በልብ ጽላት እንጂ በልባችሁ ላይ ነው የጻፍነው አለ። መልእክታችን የተጻፈው ልባችሁ ላይ ነው። ልባችሁ ተለውጧል በአገልግሎታችን ይላል። ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለጠ የክርስቶስ መልእክት እንደሆናችሁ የተገለጠ ነው አለ። በክርስቶስም በኩል ወደ እግዚአብሔር እንደዚህ ያለ እምነት አለን ብሎ የመንፈስ አገልግሎት ተጽዕኖ መንፈሳዊ ዓለም ላይ ብቻ የሚታይ አገልግሎት እንደሆነ ይናገራል። እንደነዚህ አይነት ሰዎች ለዛ አክብሯቸው ብሎ መጽሐፍ ቅዱስ የሚናገረው ለዛ ነው። በዕብራውያን ምዕራፍ 13 ቁጥር 17 ላይ፣ ዕብራውያን 13 ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌት እንደሚሰጡ አድርገው ይህን በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ይልና ስለ ነፍሳችሁ ይተጋሉ አለ። ስለ ነፍሳችሁ ይተጋሉ አለ። ይሄ ለሰው ነፍስ መትጋት የሚባለው ነገር ይሄ performance appraisal ይባላል። የሰው ስራ ይገመገማል። ለምሳሌ ሂሳብ ሰራተኛ ከሆናችሁ ይገመገማል፣ ስራችሁ ይገመገማል። እንደዛ የሚገመገም አይደለም። የኛ የመንፈስ አገልግሎት እንደዛ የሚገመገም አይደለም። ለምን ለነፍሳችሁ ይተጋሉ። ለነፍሳችሁ ይተጋሉ። እንደ inventory የሚቆጠር አይደለም፣ የሚቆጣጠር ነገር አይደለም። No፣ በመንፈሳዊ ዓለም ብቻ ነው። ስለዛ ነው ሐዋርያ ጳውሎስ ምን ብሎ ይናገራል? ወደ እግዚአብሔር እንዲህ ያለ እምነት አለን ብሎ የሚናገር። 17ኛ የመንፈስ አገልግሎት የሚለካው በመንፈስ ብቻ ነው። በመንፈስ ብቻ የሚለካ አገልግሎት ነው። ስለዚህ በጣም ጥንቃቄ የሚፈልግ ነው። መንፈሳዊ ሰው ግን አለ ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው አለ። እኛ ግን የክርስቶስ ልብ አለን እያለ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 15 እስከ 17 ይናገራል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 15 እስከ 17። እንደገና በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በሥጋ የተገለጠ በመንፈስ የጸደቀ ይላል። ስለ ኢየሱስ አገልግሎት ሲናገር በመንፈስ የጸደቀ፣ ለምን በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ከሰማይ approval መጥቶለታል። ኢየሱስ የመንፈስ አገልግሎት ስለሚያገለግል ሰዎች አላጨበጨቡለትም። ከቤተ ክርስቲያን በዛን ጊዜ ከነበረው ከእንትን አላጨበጨቡለትም። እንደውም ይገደል፣ ይሄ ለምንም የማይጠቅም ሰውን የሚያስት ነው ብለው ይገደል ነው ያሉት። ግን በመንፈስ የጸደቀ ብሎ ስለ ክርስቶስ አገልግሎት ይናገራል። እንዲሁ በአንደኛ ቆሮንቶስ ምዕራፍ 4፣ በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 3 እስከ 4 ሐዋርያ ጳውሎስ ስለሚቃወሙት ሰዎች፣ ስለሚያጣጥሉት ሰዎች፣ ስለሚተቹት ሰዎች ሲናገር በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 3 እስከ 4 ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ አለ፣ ሰው ቢፈርድብኝ ለእኔ ምንም አይደለም አለ። ምንም አይደለም አለ። ይህን የመንፈስ አገልግሎት ከእግዚአብሔር ነው የምትቀበሉት፣ እግዚአብሔር ነው ሊኮንናችሁ የሚችለው። ነገር ግን በእኔ ዘንድ ወይም በእናንተ ዘንድ ወይም በሌላ ዘንድ ለእኔ ብፈረድ ለእኔ ምንም አይደለም፣ እኔም በራሴ ላይ እንኳን አልፈርድም አለ። እኔ ማን ሆኜ ነው? ጳውሎስ ማን ሆኖ ነው በጳውሎስ ላይ ክርስቶስ በደሙ ደሙን አፍስሶ በገዛው በጳውሎስ ላይ የሚፈርደው? ጳውሎስ እንኳን ጳውሎስ ላይ ነው መፍረድ አይችልም አለ። እኔ እንኳን እኔ ላይ መፍረድ አልችልም አለ። እኔ የምን ቤት ነኝ አለ። እኔም በራሴ እንኳን አልፈርድም አለ። በራሴ ላይ ምንም አላውቅምና፣ ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው እያለ የመንፈስ አገልግሎት የሚለካው በመንፈስ ብቻ እንደሆነ ይናገራል። የመጨረሻ 18ኛ የመንፈስ አገልግሎት ከምንም ነገር በላይ ክብሩ ከፍ ያለ አገልግሎት ነው። ከዚህ በላይ ሊሆን አይችልም። ኢት ካንት ቢ ቤተር። የመንፈስ አገልግሎት እጅግ የከበረ አገልግሎት ነው። ደስ ሊለን ይገባል። ይኸውላችሁ ከዚህ በላይ አገልግሎት የምትጠብቁ ከሆነ good news አለ። ከዚህ በላይ የሆነ አገልግሎት የለም። ወይም ከዚህ የተሻለ ኪዳን የምትጠብቁ ከሆነ ብሉይ ኪዳን ነበረ፣ አሁን አዲስ ኪዳን ነው። ከአዲስ ኪዳን በላይ ኪዳን የምትጠብቁ ከሆነ ተስፋ ብትቆርጡ ይሻላችኋል። ለምን? ይሄ የመጨረሻው ኪዳን እግዚአብሔር በክርስቶስ ዓለምን ሁሉ የሚጠቀልልበት የመጨረሻው ጉልበቱ። ስለዛ ነው በሁለተኛ ቆሮንቶስ ምዕራፍ 3 ላይ ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት ድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቁኑ የጽድቅ አገልግሎት በክብር አብዝቶ ይበልጣልና ይላል። ስለዚህ ደስ ሊለን ይገባል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ አመስግኑት። እጆቻችሁን ከፍ አድርጉና ባላችሁበት ቦታ እስቲ እግዚአብሔርን አመስግኑት። Really እግዚአብሔር He gave us all። አንድ ልጁን በእቅፉ ያለው አንድ ልጁን ሰጥቶናል። አንድያ ልጁን ሰጥቶናል። መጽሐፍ ቅዱስ ሲናገር አንድ ልጁን ሳይራራለት ከሰጠ እንዴት አብልጦ ሁሉን ነገር አይሰጠንም? ለእኛ ያልሰጠን ነገር የለም። ስለዛ ነው ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ሰጠናል። የጸጋው ባለጠግነት ይመሰገን ዘንድ ይህን አደረገ። የጸጋው ባለጠግነት ይመሰገን ዘንድ። ስለዚህ ሁሉ የእናንተ ነው። በቃ ከኛ በላይ ደስተኛ ሊሆን የሚችል ከኛ በላይ የከበረ ሰው አከበራቸው። ከኛ በላይ የከበረ ሰው። እስቲ እግዚአብሔርን አመስግኑት፣ ከፍ ከፍ አድርጉት።
እግዚአብሔር ሊመሰገን ይገባዋል። ይህን ጊዜ ደግሞ ተጠቅመን እግዚአብሔር እናመሰግነዋል ስለሰራው ነገር። ባገኘነው አጋጣሚ እግዚአብሔር እናመሰግነዋለን። እያነሳሳን እግዚአብሔር በሕይወታችን ያደረገውን፣ እግዚአብሔር ያዘጋጀልን፣ እግዚአብሔር ያቀደልንን፣ እግዚአብሔር የሰራልንን፣ እግዚአብሔር በክርስቶስ ያደረገልንን ነገር ሁሉ እያነሳሳን በየጊዜው እናመሰግነዋለን። አንጠግብም። እግዚአብሔርን አመስግነን አንጠግብም። እናመሰግነዋለን። እንደገና መዝሙር እንጽፍለታለን። እንደገና መዝሙር እናመጣለታለን። አንጠግብም፣ እናመሰግነዋለን። ቃላት እንፈጥርለታለን። እሱን ለማመስገን አዳዲስ ቃላት እንፈጥራለን። አዳዲስ ቃላት እናመጣለን። እንቀኝለታለን፣ እንዘምርለታለን። ከፍ ከፍ እናደርገዋለን፣ እናመሰግነዋለን፣ እንኖርለታለን። ሁለንተናችንን ለእሱ እንሰጣለን፣ እንሰጠዋለን። ሁለንተናችን ይገባዋል፣ ይገባዋል። ለእሱ ካልሰጠን ለማንም ልንሰጠን፣ የእሱ የፍቅር ባሪያዎች ካልሆንን ማንም ሰው ባርነታችን አይገባውም። ማንም አገልግሎታችን አይገባውም። እሱ ካልተገባው ማንም አይገባው። አመስግኑት እግዚአብሔርን። ከፍ አድርጉ። አመስግኑት፣ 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 ተቀኙለት፣ ዘምሩለት፣ ተቀኙለት፣ ተቀኙለት፣ ዘምሩለት፣ ተቀኙለት፣ ዘምሩለት። ይገባዋል፣ ይገባዋል፣ ይገባዋል እሱ፣ ይገባዋል እሱ፣ ይገባዋል፣ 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 ይገባዋል። ሁለንተናችን ይገባዋል። መሰጠታችን ይገባዋል። ጊዜያችን ይገባዋል። አስተሳሰባችን ይገባዋል። ፍርሃታችን ይገባዋል። መሰጠታችን ይገባዋል። አገልግሎታችን ይገባዋል። መዝሙራችን ይገባዋል። አምልኳችን ይገባዋል። መታዘዛችን ይገባዋል። መሰጠታችን ይገባዋል። ይገባዋል፣ ይገባዋል። አሸማሴ ከማየካስ ኤባባየካሴ ከማሾሶማየካስ አኳማየካ አኳማዬ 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 አኳማየካ አኳማየካ ሼካ አኳማየካ ሼካ አኳማየካ ማየ አኳማዬ አካማዬ አካማዬ ሺካሴ ሺካሲማዬ ይገባሃል፣ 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 ይገባሃል። እናመሰግንሃለን። መልካምነትህ፣ ፍቅርህ፣ በጎነትህ፣ ስጦታ ይገባሃል። ሁለንተናችን ይገባሃል። 100% ይገባሃል። መሰጠታችን ይገባሃል። ሕይወታችን ይገባሃል። ነፍሳችን ይገባሃል። ሁለንተናችን ይገባሃል። Future ኣችን ይገባሃል። Destiny ያችን ይገባሃል። አየካስ ማዋባባየከ ከማሶማየካ አመስግኑ፣ ተቀኙለት እስቲ። የእናንተን ድምፅ መስማት ይፈልጋል። የእያንዳንዳችሁ ድምፃችሁን መስማት ይፈልጋል። አመስግኑ፣ ስሙንም ባርኩ፣ ስሙንም ጥሩ፣ ተቀኙለት፣ ተቀኙለት፣ ጌታ፣ ኃያል አምላክ፣ የዘላለም አምላክ፣ የዘላለም ጌታ፣ የዘላለም ጌታ፣ የዘላለም አምላክ፣ የዘላለም አምላክ፣ የዘላለም አምላክ፣